የሀገረ ሰላም የአጼ ሱስንዮስ ካብ በሀገረ ሰላም ቀበሌ የሚገኝ ሲሆን ከወረዳው ከተማ 22 ኪሎ ሜትር ርቀት በምስራቅ አቅጣጫ ይገኛል። ይህ ካብ በማን እንደተገነባ መረጃ ማግኘት ባይቻልም ከ1607 እስከ 1632 ለ25 ዓመታት ቆይተው የሀገረ ሰላምን ግንብ ካሰሩ በኋላ በፋርጣ ወረዳ የምትገኘውን አሪንጎ አቦን ያሰሩት አጼ ሱስንዮስ ግንቡን እንዳሰሩት ይህ ካብ ለጦር ሰራዊት ካምፕነት የተገነባ እንደሆነም የፎገራ ወረዳ ባህልና ቱሪዝም መረጃ ያመለክታል።
አሞራ ገደል እንደሚታወቀው አሞራ ገደል አምቦ አለ። ወደ አምቦ የመጡ የአምቦ ውሃ የሚጸበሉ ሰዎችም አሉ። Medical tourism እንላቸዋለን። በዚህም ተመሳሳይ ደግሞ ወረዳችን ደረጃ ማለት ነው ከፍተኛ የሙቅ ውሃ ያለበት ወይም ፍል ውሃ ነው፣ የጉራምባ ፍል ውሃ የሚገኝ በርካታ የጤና medical tourism ተጓዦች ማለት ነው እየመጡ ወረዳችን የሚጎበኙበት፣ የሚጸበሉበት፣ ከተለያየ በሽታ የሚፈወስበት አግባብ አለ ማለት ነው።
እየተባረከ ወፈሩ ወንዙ ረብና ጉመራ አመቱን ሙሉ እሸት ነው አገሬ ደራ ፎገራ፣ አመቱን ሙሉ እሸት ነው አገሬ ደራ ፎገራ ከቴዎድሮስ ነው።
አሞራ ገደል የተፈጥሮ አምቦ ውሃ ከወረዳው ያለው ርቀት 25 ኪሎ ሜትር ሲሆን ከከተማው በምስራቅ አቅጣጫ ይገኛል። ይህ የመስህብ አይነት የተፈጥሮ ሲሆን የሆድ ህመም ላለባቸው ሰዎችና ለከብቶች ፍቱን መድኃኒት ነው። የሚገኘውም ባለምበር ዙሪያ ቀበሌ ነው።
አስተምሩት ሀገሩን ቋረኛው ካሳዋ መግባሩን ቃሉን ማተቡን አፈርሰው ፍቅሯ ይጠገም የጎንደር ሰው ምን ይጎልብኛል ከዋልኩበት ባደ፣ ከዋልኩበት ባደ አይ ጎንደር ምን ይጎልብኛል ከዋልኩበት ባደ።
ሸሸር ወላላና የጣና ዳርቻ። ይህ መስህብ በፎገራ ወረዳ ካሉት 38 ቀበሌዎች ውስጥ በሽና፣ በሻጋ፣ በናበጋ፣ በቅድስታና ቀበሌዎች ውስጥ ይገኛል። ይህ የጣና ዳርቻ የሸሸር ውሃ አዘል መሬት በርካታ የብዝሃ ሕይወት ሀብቶችን እንዲሁም በሐይቁ ውስጥና ዙሪያ ለሚገኙ የብዝሃ ሕይወት መራቢያ ነው። ሐይቁ እንዳይደርቅና በደለል እንዳይሞላ እንደ ትልቅ ግድብ ሆኖ በመከላከል የሚታደግ እንዲሁም የከርሰ ምድር ውሃን ይዘቱ እንዳይቀንስ ለመጠበቅ እንደ ትልቅ መሳሪያ ሆኖ እያገለገለ ያለ መስህብ ነው። በጣና ሐይቅ ዙሪያ ከሚገኙ ውሃ አዘል መሬቶች ከፍተኛ የአዕዋፋት መገኛ ቦታዎች ውስጥ የሸሸር ውሃ አዘል መሬት ቅድሚያውን ይይዛል። በዚህ አካባቢ የሚገኙት አዕዋፋት ምንጫቸው አገር በቀል ብቻ።